የሸገር ሸልፍ ፕሮግራም ነው።
አሁን ጧት ወደ ስቱዲዮ ሲመጣ አንድ ትልቅ ሰው ሲሉ የሰማሁትን ላካፍላችሁ። ለክፉም ለደጉም ጥሩ ነው የሰሙት ነገር። በህልሜ አሉ ሰውየው፣ ለጓደኛቸው እያወሩት ነው። ህልም ደግሞ መቼም ክቡር መሆኑን ታውቃላችሁ። ትግራይን አመድ ነስንሶባት አየሁ፣ እስቲ ባክህን ጸሎት አድርግ ሲባባሉ ነው የሰማሁት። እኔም ይኸው አስተላልፌያለሁ። ለማንኛውም ምናልባት እኔ ስጠረጥር መቼም እንደው ከሰው ስህተት ከብረት ዝገት ይገኛል በሚለው እንኳን ፈሊጥ ይቅርታ ለመጠየቅ በይፋ አልደፈሩ የነበሩት ሰራዊቶች እንደ አዲስ እየተሰባሰቡ ትጥቅ ትግላለን፣ ጀግናነን፣ ፋኖነን ያለኛው እንደለም እያሉ ስለሆነ ያው ደግሞ የኛ ጋር አድባሩ አለሁ አለሁ የሚል ሰው ስለማይወድ፣ አጉል ጀግና ነኝ የሚል ሰው ስለማይወድ በላ ሊያመጣባቸው ይሆናል። እንዲሁ ደግሞ በዘር ምክንያት ደጋፊ ካለ ደግሞ ያው ከኑግ ጋር የተገኘ ሰሊጥ አብረት ወቀጥ ስለሚል ለማንኛውም አውጣኝ አውጣኝ ማለት ጥሩ ነው በሚለው ላስተላልፍ ብዬ ነው የሰማሁትን አስተላለፍኩላችኋለሁ። ሌላ እናንተ ደግሞ ያያችሁት ህልም ካለ ደውሉልኝ፣ አገርን የሚመለከት። እንዲሁ በህልሜ ሎተሪ ደርሶኝ ስፍነሸነሽ አደርኩን አይደለም። ቀለል ካለ ጽሑፍ ለመጀመር ከሐዲስ ዓለማየሁ ተረት ተረት መጽሐፍ ላይ የወለደውን የማያከብር የሚያከብረው ልጅ አያገኝም የሚለውን ልጋብዛችሁ። ዋርዲት ከሰል የመሰለች ጥቁር፣ ጠጉሯ ዘይት እንደቀቡት የሚያብለጨልጭ፣ ከወገቧ ጠቅለል ከደረቷ ኮራ ያለች ውበት ከደም ግባት አስተባብሮ የሰጣት የበቅሎ ወይዘሮ ነበረች። ይልቁንም ከመልኳ ውበት የበለጠ መሽኮርመም አዋቂ ስለነበረች ከበቅሎ ጎበዛዝት ልሙትልሽ የማይላት አንድ እንኳን አልነበረም። እርሷ ግን ምንም እንኳን ከሚያደንቋት ጎበዛዝት ሁሉ ጋር ብትጫዋትና ብትሽኮረመም ከበቅሎች ይልቅ ለፈረስ ጎበዛዝት ምርጫ ነበራት። አንድ ቀን ከቤቷ ወጥታ ያለ ድሮዋ ብቻዋን ወደ ወንዝ ስትወርድ ከመንገዱ ራቅ ብሎ አንድ አራት እግር አሻል ግንባረ ቦራ የፈረስ ጎበዝ ሳሩን ሲግጥ አየችና ከሱ ጋር ለመጫወት ፈለገች። እሱ ግን ለምለም ሳሩን እንጂ ዋርዲትን አላየም ነበር። እርሷም መንገዷን እንዳትቀጥል ያን ሸጋ ጎበዝ ሁለተኛ የማታገኘው ስለመሰላት ወደ እርሱም ገፍታ እንዳትሄድ የሴትነት ክብሯ ስላገዳት የምታደርገውን አታ ቆማ ሳለ መቼም ፍቅር ያመኑትን አይከዳምና ቦራ ድንገት ቀና ቢል ያቺ ውብ ወይዘሮ እንደ ዘሃ ዘጊ ከወዲያ ወዲህ ስትንቆራጠጥ አያት። ዋርዲት ሳቅ አለችና የጎድን ሰረቅ አርጋ አይተው መንገዷን የምትቀጥል ለመምሰል ዞር ስትል ቦራ ጆሮዎቹን ቀና ጭራውን ነስነስ አርጎ ብሎ ጮኸ። የዚህን ጊዜ ዋርዲት እንደገና ዞር ብላ ባይኖቿ ገረፍ አርጋው መንገዷን ስትቀጥል ቦራ ጋልቦ ደረሰባት። ምን ይፈልጋሉ አለች ዋርዲት እንደ ልማዷ እየተሽኮረመመች። የምፈልገውን እንድነግሮ አንድ ጊዜ ቆም ይበሉልኝ የኔ እመቤት። ይቅርታውን ስራ አለኝ እቸኩላለሁ። ይቅርታውን የኔ እመቤት እንኳን የሚሰሩ የሚያሰሩም አይመስሉ። እንዴት እንዴትማ የሚሰራም የሚያሰራም ለምግብ ነው። እርስዎ ግን በዚች በእኛ ምድር በሚሰራ ምግብ የሚኖሩ አይመስሉም። እንዲህ ያለ ቃል ከማንም አፍ ጆሮዎች ሰምተው አያውቁም። እኔም እንዲህ ያለ ቃል ከዛሬ በቀር ለማንም ተናግሬ አላውቅም። ምክንያቱስ ከእርስዎ በቀር እንዲህ ያለ ቃል የምነግራት ወይዘሪት አይቼ ስለማላቅ። ያሰንብትልኝ ስለ ከንቱ ውዳሴው። አረ አባቴን ስጋ እውነቴን ነው። ደግሞ ምን ከንቱ ውዳሴ? ይበሉ፣ በሌላ ጊዜ እንጫወታለን። አሁን እቸኩላለሁ። ወዴት ብዬ አገኘዎታለሁ? የወደደን የተሸሸገ አያመልጠውም። እባክዎ ለመሆኑ የማን ልጅ ነው? ለምን ፈቃድዎ ቢሆን እንድንጋባ እወዳለሁ። ነገር ግን ዘመዶቼ ዘር መቁጠር ስለሚወዱ አባትዎን ባቅ አሁኑ ሄጄ ለአባቴ ነግረውና አማላጅ ይልካል። እናቴ ወይዘሮ ዳማ የምትባል ፈረስ ነች። አባትዎስ? እህቴ አይተዋት እንደሆነ በቀደም ከእግር እስከ ራሷ በወርቅ ተንቆጥቁጣ ንጉሥ ተቀምጦባት የነበረችው ሳሙኒት የምትባለው በቅሎ ነች። ኧረ አባትዎስ? አጎቴ ጥርኝ የሚባለው ዓለም ሁሉ የሚያውቀው ፈረስ ነው። እባክዎ እመቤቴ አባት የለዎትም? የዚህን ጊዜ አረሩ የዋርዲት አባት ከጭነት ብዛት የተነሳ ግራ ቀኝ ጎኑን ተተኩሶ አሞት ሰንብቶ ነበርና ወዲያው አገግሞ እንደወጣ ልጅ ብቻዋን ወንዝ ወረደች ሲሉት ጊዜ የደካማ አቅሙን በሚፈቅድለት መጠን እየተከተለ ቢመጣ ዋርዲትና ቦራ ባንድ ላይ ቆመው ሲጫወቱ አገኛቸው።
አረሩም የልጃገረድ አባቶች ሁሉ ልጆቻቸው ሲማግጡ የሚሰማቸው የጥቃት ስሜት ተሰማውና እዚህ ከጎረምሳ ጋር ምን ታረጊያለሽ አንቺ አላት። የአባት ወግ መጥቶበት ተቆጥቶ። ቦራም በበኩሉ ያ ሽማግሌ የፍቅር ተካፋይ ስለመሰለው ቅናት አድሮበት ይሄ ኮሳሳ ሽማግሌ ምን ሆኖ እመቤት ብሎ ቢጠይቃት ኧረ ልሙትሎ ከዛሬ በቀር አይቸውም አላቃለች። ዋርዲት አባቷን በንቀትና በመጸየፍ ዓይን ተመለከተች። የዚያን ጊዜ ቦራ ጎበዛዝት በወዳጆቻቸው ፊት ጀብድ ሲሰሩ የሚሰማቸው ኩራት ተሰማውና አንተ ከካም ሽማግሌ፣ አንተ ከካም፣ አንተ ከካም እንዴት ብትደፍረኝ ነው ወዳጅን በፊቴ እንዲህ የምታዋርድ ብሎ የአረሩን መልስ እንኳን ሳይጠብቅ አንገቱን ይዞ ከመሬት ደባለቀው። አረሩም ምንም ቢሸመግል ወንድ መሆኑ አይቀርምና ለመነሳትና ለመከላከል ሲሞክር ዋርዲትም ከቦራ ጋር ተጨመራ ረግጠውና ደቋቁሰው በሞትና በሕይወት መካከል ጥለው ተያይዘው እየተሳሳቁ ወደ ጫካቸው ገቡ። አረሩም እንደወደቀ ብዙ ከቆየ በኋላ ነፍሱን እንደማወቅ ሲል እንደምንም ተጎትቶ ተነሳና አንገቱን ወደ ፈጣሪ ቀና አድርጎ እምባውን እያፈሰሰ ውጋት አካሉን በሙሉ ሰቅዞ ይዞት አለቀሰ ብሎ። የዚህ ጊዜ ፈጣሪ ያረሩን ለቅሶ ሰምቶ ተቆጣና አባትሽን አላከበርሽምና የሚያከብር ዘር አይኖርሽ ብሎ ዋርዲትን ረገማት። ስለዚህም በቅሎ መካን ሆና ቀረች። ከፍቼ እንዲያመልጡ ረድተዋል ተብለው ራስ ኃይሌ በአፄ ኃይለ ሥላሴ ተፈርዶባቸው ታሰሩ። ራስ ኃይሉም የታሰሩበትን እግረ ሙቅ ካዩ በኋላ ሰው በድለን ነበር እኛም እንደዋዛ፣ ቁናው ቁናችን ነው ትንሽ ዙሩ በዛ አሉ ይባላል። እኛም በቅንጦት ሳለን ሳንበድል አልቀረንም፣ ግን ትንሽ እንደው ዙሩ በዛ መሰል። ታች ስትሆን ላዩ የሚታይህን ያህል ላይ ስትሆን ታቹ ቢታይህ ጥሩ ነበር። ትምህርት የሚጠቅመው ተምረህ ልትሰራበት በምትችለው ሁኔታ ውስጥ ስታገኘው ነው። ካልሆነ ግን የጸጸት ምንጭ ነው። ለመስራትና ለመለወጥ እድሉ ባለህ ጊዜ ከተማርክ ያለፈውን ትክስበታለህ፣ የወደፊቱን ታስተካክልበታለህ። ነገር ዓለሙ ካለቀ በኋላ ብትማር ግን አለቀ፣ ደቀቀ፣ ተጠጣ፣ ተበላ፣ ልቤን ያገኘሁት ካለቀ በኋላ እያልክ ማልቀስ ነው ትርፉ። ንካው በኡቃቤ ንግግር ተገረመ። ይሄ ሁሉ ዓለም ሲያልፍ እርሱ የት ነበረ? እኩልነት ሀብትን በፍትሃዊነት መልኩ በመከፋፈል ሲመጣ እንጂ ድህነትን በፍትሃዊነት መከፋፈል ሲመጣ ጥሩ አይደለም አለው ባሲል። ግን እዚህ ላይ ያሉት ሁሉም ችግር ያለባቸው ናቸው እንዴ? አለ ንካው። እንዳይመስልህ፣ የሲኦል ውስጥ ቅዱሳን፣ የጨለማ ውስጥ ብርሃናት፣ የመቃብር ውስጥ ሕያዋን፣ ዛሬ ላይ ሆነው ነገ የሚታያቸው ቤተ መንግስት ሲገቡ ህዝብን የማይረሱ ሞልተዋል። ወለቴዎች የትም ቦታ አሉ። ወለቴዎች የወለቴ ሰፈር ማለትህ ነው አለው ንካው። ሌሎችም እንዳልገባቸው ጆሮአቸውን በመነቅነቅ ገለጡ። ሌላ ጊዜ የሚራቀቁት ባሲልና ውቃቤ እንኳን አልገባቸውም። ዘበኛችን ከሚወዷቸውና ላገኙት ሰው ሁሉ ከሚነግሯቸው ታሪኮች አንዱ የወለቴ ታሪክ ነው። አጼ ፋሲል ብዙ ደግ ስራ እንደሰሩ ሁሉ አንዳንድ ክፉ ስራም ሰርተው ነበር አሉ። ታዲያ ልብ ያለው መሪ ምንም ክፉ ቢሰራ በክፉ ስራው ጸጸቱ አይቀርምና በኋላ ዘመን ምን ቢያደርጉ ነፍሳቸው እንደሚማር ያስጨንቃቸው ነበር። መንገዱን የሚነግራቸው የበቃ ሰው አጥተው አንድ ቀን አንድ የበቁ ሰው አገኙና በነፍሴ የምድንበትን መንገድ ያሳዩኝ ሲሉ ተማጸኗቸው። የበቁት ሰውም የምነግርህን አይደለሁም፣ የምትድንበትን የምትነግርህ ሴት እዚያው ቤተ መንግስት ውስጥ አለች አሏቸው። በምን አውቃታለሁ አሉና ጠየቁ። ሌሊት ሌሊት አባይ ወንዝ ወርዳ ስትጸልይ አድራ ማልዳ ለስራ ትመለሳለች አሏቸው። ሲጠብቁ ሲጠብቁ አንድ ቀን ነክቶባት እየተጣደፈች ስትገባ አገኟት። እግሯ ስር ወድቀው የምድንበትን መንገድ ንገሪኝ አሏት። እርሷም በነፍሶ እንዲድኑ ህዝቡን በሚጨርሰው የአባይ ወንዝ ላይ ድልድይ ያሰሩ አለቻቸው። ድልድዩን ሰሩ። በሰሩት ድልድይ ላይ የሚሄድ ሁሉ የፋሲልን ነፍስ ይማር ይላሉ ይባላል። ፋሲል ወለቴን ሌላ ቦታ ሲፈልጓት እዚያው ግፉ በሚሰራበት ቤተ መንግስት ውስጥ ነው ያገኟት። በካባ ውስጥ ያለን ኃጢአትና በኮት ውስጥ ያለን ጽድቅ ማንም አያውቀውም የሚሉ ነበር የኔታ። የሚያሳዝነው ግን አለ ጩሌ፣ የሚያሳዝነው እነዚህ ከተልባ ጋር እንደተገኘ ሰሊጥ አብረው ይወቀጣሉ። በሳጥን ውስጥ እንጂ ለብቻቸው የሚያያቸው የለም። እኛም ክፉዎቹ ደጎቹን የሚለውጡ እንጂ ደጎች ክፉዎችን እንዲለውጡ አናግዝም። እኛ ግን በየቦታው ትንሽ ሆነው የሚገኙ ደጋግ ልቦችን አካባቢያችን በበጎ እንዲለውጡ አናግዛቸውም። ያሉበትን እንዲለውጡ ከማገዝ ይልቅ ለቀው እንዲወጡ እናበረታታቸዋለን። ለውጡን ከውጭ እንጂ ከውስጥ አንፈልገውም። አንድ ነገር እኔ ልንገራችሁ አለ ሉሉ። አንድ ቀን አንድ ሰው እኛ ቤት መጣ። ከጌታው ጋር ወንበር ይዘው ወደ ግቢው ወጡ። ለዚሁ ነው የሰማኋቸው።
ይሄ የምንሄድበት መንገድ የሃይማኖት መንገድ አይደለም። ሰው ሰራሽ መንገድ ነው። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ትውልድ ተቀይሯል። ዓለም ተቀይሯል። የመረጃ ፍጥነትና ብዛት ተቀይሯል። እኛም ተቀይረናል። ወደ ወንበሩ ስንመጣ እንዲህ አልነበርንም። ያኔ ከምናስበው ነገር ብዙ ነገር ተቀይሯል። መቀየር ብቻም ሳይሆን ውለን ስናድር የተሳሳትናቸው ነገሮች መኖራቸውን አይተናል። በመልካም ስራችን የምንኮራውን ያህል ስህተቶቻችንን ማረም አለብን። የፈላ ሰው አግኝተው ኖሯል አለ ንካው። ኧረ ስንቶች ተናግረው ነበር፣ ሰሚ ጠፋ እንጂ። አልሰራንም ማለት አይደለም አለ ሰውየው። አንዳንድ ስራዎቻችን ሰዎች ባይናገሩ እንኳን ድንጋዮች ይመሰክራሉ። ሰርተናል ማለት ግን አላጠፋንም ማለት አይደለም። ከስንዴው ጋር የታዩትን እንክርዳዶች ምን እናርጋቸው? እንክርዳድ አይደሉም ስንዴ ናቸው ብለን አንሸመጥጥ። እንክርዳድ ነው። ነገር ግን እንክርዳዱን ስንነቅለው ስንዴው አብሮ እንዳይነቀል ብለን እንተወው። እንክርዳዱንና ስንዴውን የምንለይበት የመከር ወቅት እናምጣ። ምርጫው በእጃችን ነው። ለእኔ ሶስተኛው የሚሻለን ይመስለኛል። የትኛውን ነው የመረጠው? አለ አልወራ። That is awesome አለ ኮሎምበስ። የመኸሩን ዘመን እኛ አላመጣነው፣ ሂደቱ ራሱ ያመጣዋል። ያን ጊዜ ችግሩ ገፍቶ የሚያመጣው መኸር ስንዴውን ብቻ ሳይሆን ገበሬውንም አብሮ ይነቅለዋል። በአንድ ችግር ላይ የኛና የህዝቡ አመለካከት እንደ ምስራቅና ምዕራብ ተለያይቷል። እንዴት በዚህ ዘመን ይህን ያህል ልንለያይ እንችላለን? እንዴት በዚህ የመረጃና የቴክኖሎጂ ዘመን ከ distance minimization ይልቅ distance maximization በመንግስትና በህዝብ መካከል ሊኖር ቻለ? ዘመኑ እኮ ይሄንን አይፈቅድም። ልንሄድበት ሲገባን የሳትነው መንገድ አለ ማለት ነው። ጉዳዩ ከአቅማችን በላይ ከመሆኑ በፊት ማጤን አለብን ሲል ሰፊ ምክር ሲሰጥ ሰማሁት። ቆይ ግን ሰውየው ምን አይነት ሰው ነው? አብሮኝ የነበረውን የሰውየውን ውሻ ስጠይቀው ሰውየው ትልቅ ባለስልጣን ነው፣ ያውም በመጨረሻዎቹ ከወሳኞቹ ወገን። ይህንን ሐሳቡም ብዙ ቦታ እንደሚያነሳው ነገረኝ። ነገር ግን የእብደት ዘመን ሆነና የሚሰማው አጣ። ያው እብድ በየወገኑ ነው። በአእምሮ ያበደና በዘመን ያበደ፣ ከዘመኑ በፊት የሚፈጠርና የሚመጣው ቁጣ ከሩቅ የሚታየው ሰው በዘመን ያበደ ነው። የሐምሌ ውሃ ጥሩ ነው የሚጠጣው የለም የሚባለው አይነት ነው አለ ንካው። ቁልፉ ነገር ችግርህን የምታይበት መንገድ ነው። ሰይጣን ከሰማያት ወደ እንጦሮጦስ ሲወድቅ ስላሴ ፈርተው ይሸሹ ይል ነበር አሉ። እየወደቀ እንኳን ውድቀቱን ለማየት አልቻለም። ልክ በመኪና ስትሄድ አንተ መሄድህን ሳይሆን ዛፎቹ የሚሄዱ ነው የሚመስሉህ። እንዲህ ባለ የአእምሮ እብደት ውስጥ ስትሆን የሐምሌ ውሃ ጥሩ ነው የሚጠጣ የለም የሚባለው አይነት ሆነ። ድቀትን፣ እድገትን፣ ውርደትን፣ ክብረት፣ ድህነትን፣ ሀብት፣ ስልጣኔንም ስልጣኔ አድርገህ ትመለከታለህ። በደግ ዘመን የተፈጠረ ክፉና በክፉ ዘመን የተፈጠረ ደግ አንድ ናቸው። ሁለቱም አካባቢያቸውን ለመለወጥ የሚችሉበት እድል የላቸውም። ኖህ ማለት ናቸው አለችው ቃቤ። አዎ ኖህ 120 ዓመት ዓለምን ለመለወጥ ለፍቶ ራሱንና ቤተሰቡን ብቻ ነው ያተረፈው። ዮናስ ግን በ3 ቀን ከ100,000 ሰው በላይ አተረፈ። ከታደልክ እንደ ዮናስ ሌላውንም ታተርፋለህ። ካልታደልክ ግን ቢያንስ ራስህን ታተርፋለህ። ራስህን ማትረፍ ቢያቅትህ እንኳን ታሪክህን ታተርፋለህ፣ legacy ህን ታተርፋለህ። አንተ ደግሞ ቋንቋውን ከምታውቅ እንደ ውቃቤ ባሲል ሐሳብን ብታውቅ ይሻል ነበር። Legacy ትላለህ ዝም ብለህ። ዘበኛችን ኮሎምበስን ቢያገኙት ምን እንደሚሉ ልንገራችሁ አለ ሉሉ። እባክህ የእርሳቸው አባባል ናፍቆኛል። አንድ እንደ ኮሎምበስ ጌታ ከውጭ የመጣ ሰው ነበር አሉ እነርሱ ሰፈር። ቡና ተፈልቶ ምግብ ተሰርቶ ዳቦ ተቆርሶ ስጋ ተጠብሶ ሰፈርተኛው በተጋበዘ ቁጥር ማይክልን ታውቁታላችሁ፣ ቢዮንሴን ታውቋታላችሁ፣ ጄኒፈር ሎፔዝ ታውቋታላችሁ፣ ጆርጅ ቡሽን ታውቁታላችሁ እያለ ሰፈርተኛውን አስቸገረ። ሰፈርተኞቹም ለምግባቸው ሲሉ ኧረ አናውቀውም እያሉ ታገሱት። እርሱ ግን ባሰው። አንድ ቀን አቶ ደባሱ ተናደዱበት። እንደተለመደው ግብዣ ላይ የአሜሪካን መሪዎችና ዘፋኞችን እያነሳ ታውቋቸዋላችሁ ብሎ ሲጠይቅ ደባሱ ዘለቀን ታውቀዋለህ ሲሉ ጠየቁት። ዘለቀ የሰውየው የሚስቱ ውሽማ ነው ተብሎ በሰፈሩ የሚታማ ሰው ነው። ሰውየው ነገሩን ለማረሳሳት ፈልጎ ዘለቀ ዘለቀ አለና ለማስታወስ ሞከረ። በመጨረሻ አላውቀውም አላቸው። አይ ዘልቄ አይ ዘልቄም ቦሳው አለ ነካው። ጋሽ ደባሱ ምን ቢሉ ጥሩ ነው? አየህ ማወቅ ያለብህ ብታውቅም የሚጠቅምህ ዘለቀን ነው። ቢዮንሴን፣ ጆርጅ ቡሽን፣ ጄኒፈር ሎፔዝን ማወቅ አይጠቅምህም። ዘለቀን እወቀው፣ ዋናው ዘለቀን ማወቅህ ነው አሉት። አየህ እውነታቸውን ነው። ዘለቀን ማወቅ ነው ጉዳዩ። የሚስቱን ውሽማ ሳያቅ ማይክል ጃክሰንን ቢያቅ ምን ያደርግለታል? የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አጼ ኃይለ ሥላሴ ከ5 ዓመቱ ሽሽት ሲመለሱ አርበኞችን መተናኮል ያዙ።
የጎጃሙን ስመጥር አርበኛ በላይ ዘለቀን ያለምንም ርህራሄ ዙፋኑን ተዳፈረ ብለው በስቅላት ቀጡት። አገር ተደናገጠ። አሳዛኙ ነገር የስቅላት ቅጣቱን ያስፈጸመው የያኔው የክብር ዘብ መቶ አለቃ የወደፊቱ ጀነራል መንግስቱ ነዋይ ነበረ። ኢትዮጵያ ወንድ አይብቀልብሽ አለ በላይ የስቅላት ሸምቀቆ ባንገቱ ሲገባ። የገመዱ ቋጠሮ ማንቁርቱ ላይ በማረፉ አሟሟቱ ስቃይ በዛበት። አትፍረድ ይፈረድብሃል ይላል ያገሬ ሰው። ጀነራል መንግስቱ በመፈንቅለ መንግስት ሙከራው ምክንያት በላይ በተሰቀለ ልክ በ21ኛው ዓመት ዕጣው ደረሰው። ሸምቀቆው ባንገቱ ሲገባ ታዲያ ቋጠሮውን በማጅራቴ በኩል አድርጉልኝ ብሎ ተማጸነ። እንዳለው ተደርጎለት ሞተ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። ኢትዮጵያ የአድዋን ጦርነት በድል የጨረሰችው በ3 ሰዓታት ውጊያ ነው። አጼ ምኒልክ ቢፈልጉ ኖሮ አስመራን መያዝ ይችላሉ። ራሷን አድዋ የመያዝ ያህል ቀላል ነበር። ምክንያታቸው በትክክል ይሄ ነው ብሎ እስካሁን የጻፈ አልተገኘም። የጦርነቱ መዘዝ የነበረው የውጫሌ ስምምነት አሁን ተሽሯል። ነገር ግን መረብን ሳይሻገሩ ቀሩ። በሽንፈቱ የተሸበረው የጣሊያን መንፈስ ተመልሶ ተንፈስ አለ። ይሄው ዛሬ ሰንኮፉ ለኛ ትውልድ ተረፈ። በ40ኛው ዓመት በመርዝ ጋዝ ተለበለብን። ጀበሃና ህዝባዊ ግንባር ሐርነት ኤርትራ ከተፈጠሩ ወዲህ ደግሞ መጠበስ ከጀመርን 13ኛ ዓመታችንን ያዝን። አድዋ ላይ ካለቁት አባቶቻችን በብዙ እጥፍ የሚበልጥ ሕይወት ከፈልን በሚኒሊክ ስህተት። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። ቴዎድሮስ በ50ኛ ዓመታቸው ላይ የሞቱ ወጣት ንጉሥ ናቸው። ለንግስና ማዕረግ የበቁት በእሳቸው አነጋገር ከትቢያ ተነስተው ነው። ጭልጥ ካለ በረሃ ወደ ከተማ አቅጣጫ አያሌ ውጊያዎችን አሸንፈው ነው። በአገዛዛቸው የኢትዮጵያን ሕዝብ ብዙ አዳዲስ ነገሮች አሳዩት። ማዕከላዊ አገዛዝ፣ መሰረተ ልማት፣ አንድ ለአንድ ጋብቻ፣ ዝርዝሩ ብዙ ነው። ቤተ ክርስቲያንን ሲነካኩ ነገር መጣ። ለአንድ ደብር ሁለት ቄስ፣ ሶስት ዲያቆን፣ ሌላህ ወደ እርሻ ያለ ጊዜው የወለዱት እርምጃ ነበር። ጎርፍ የነበረው ወታደራቸው ከዳቸው። በእንቅርት ላይ ጆሮ ደግፍ እንዲሉ ከእንግሊዞች ጋር ዓይንና ናጫ ሆኑ። ጀነራል ናፒር ሊወጋቸው ሲመጣ 5000 ወታደር ብቻ ነበራቸው። ኃይለኛው ንጉሥ በገዛ ሽጉጣቸው ወደቁ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አጼ ዮሐንስና ራስ አሉላ ለጣሊያን መቼም መቅሰፍቱ ናቸው። ዶጋሌ ላይ 500ውን ወታደር ሲጣረጉት አሉላ ከአድዋ ድል በኋላ ሲገርማቸው ተናገሩ። እንዲያው እናንተ ጣሊያኖች እናንተ መሸነፍ እኛ ማሸነፍ አይሰለቸንም ልበል አሉት በንቀት አንዱ ምርኮኛ ጀነራል። በ1881 የጣሊያን ጦር ከምጽዋ ወደ አስመራ መራ። አጼ ዮሐንስ ክተት አውጀው ሊገጥሙት መረብን ሲሻገሩ ካህናት አማካሪዎች ጣልቃ ገቡ። ጃንሆይ ምንም ጣሊያን ጠላታችን ቢሆን እንደኛ ክርስቲያን ነው፣ እንዴት የክርስቲያን ደም ያፈሳሉ? ይልቅ እስላሙን ጠላታችንን ድርቡሽን አይወጉልንም? ዮሐንስ አመንትተው አመንትተው ፊታቸውን ወደ መተማ ዞሩ፣ አልተመለሱም። በደርቡሽ አልሞ ተኳሽ ጥይት ተመተው ወደቁ። ከሞቱ በኋላ ደግሞ አንገታቸው ተቆርጦ ኦምድርሃማን ገባ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። 16ኛውና 17ኛው ክፍለ ዘመናት ለኢትዮጵያ የመከራ ጊዜያት ነበሩ። ኢትዮጵያውያን ሰይፍ መዘው እርስ በርስ የተራረዱበት ዘግናኝ ጊዜ ነው። ግራኝ አህመድና አጼ ልብነ ድንግል አገር ባዶ ባድማ እስከምትሆን ድረስ ተላለቁ። መስጊዶችና ቤተክርስቲያኖች ተቃጠሉ። ይሄ አልበቃ ብሎ ዘመነ መሳፍንት ሌላ እልቂት ደግሶ ይዞ መጣ።
መሐለኞችና ዳረኞች፣ መሐለኞችና መሐለኞች፣ ዳረኞችና ዳረኞች ተጨፋጨፉ። ይሄ ጋብ ሲል ደግሞ የቅባትና የጸጋ አማኞች መስቀሉን ጥለው ጎራዴውን አነሱ። ጎጃም፣ ጎንደር፣ ሸዋና ትግራይ ጎራ ለይተው ተገዳደሉ። እስከ 16 17ኛው ክፍለ ዘመን ከአውሮፓ ጋር እኩል የተራመደች ኢትዮጵያ ቀጥ ብላ ቆመች። ዳፋው አሁንም አለ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አክሱም ጽዮን ማርያም ቤተክርስቲያን 10ኛው ክፍለ ዘመን ላይ የንግሥተ ሳባ ወርቅ ጫማ ተሰረቀባት። ከተማዋ በአሰሳ ታመሰች። ካህናት አንድ ቆሎ ተማሪን ጠርተው ሲይዙት መስረቁን አመነ። ለምን ሰረክ? ለማንስ ሰጠኸው? መረመሩት። ዮዲት ከምትባል አንዲት የፈላሻ ቆንጆ ፍቅር ይዞኝ አምጣልኝ ስትለኝ ጊዜ ሰርቄ ሰጠኋት መለሰ። ወጣቷ ዮዲት ተይዛ ለፍርድ ቀረበች። የቀኝ ጡቷ ተቆርጦ ከሀገር እንድትባረር ተወሰነ። ሲራራ ነጋዴ ሲና በረሃ ወስዶ ጣላት። ዮዲት 40,000 ጦር አሰልፋ ከዓመታት በኋላ ተመለሰች። አክሱሞች ስለረሷት በጭፈራ ተቀበሏት። ልክ የአክሱምን መሬት ስትረግጥ ሰይፏን ከአፎቷ አወጣችው። ምድሩን ቁና አደረገችው። አክሱም ጉልበት ክዷት ባፍጢሟ ተደፋች። ገናናው ስልጣኔያችን ወደቀ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። አጼ ኃይለ ሥላሴ የፈረስ ስማቸው አባ ጠቅል ነው። ማዕከላዊ መንግስትን የማጠናከርና የሀገሪቱን የመሬት ግዛት ማስፋፋት ወይም ማስመለስ ታሪካዊ ተልእኮ አድርገው ለተነሱ ንጉሥ የሚመጥን ስም ነው። ስመ ጥሩውን የአድዋ ጀግና ባልቻ አባ ነፍሶን ማኪያቬላዊ ሊባል የሚችል ሴራ ጎንጉነው አዋርደዋቸዋል። በአንድ ጀንበር 30,000 ጦራቸውን በተንኮል እንዲያጡ አድርገዋቸዋል። ጃንሆይ ይህንን ነውር ለመስራት ያነሳሳቸው የማዕከላዊነት ስስታቸው ነው። ታዲያ እኚህ ንጉሥ ጭንቅላታቸውና ደማቸው ውስጥ ኖሮ የማያውቀውን የኤርትራ ፌዴሬሽን ፈርመው እንዲያስተዳድሩ ተደረገ። አተር ሽምብራ ይሆን ዘንድ እንደመመኘት ነው። የፌዴሬሽን logic ሊገባቸው አለመቻል አንድ ነገር ነው። ክብረ ነክ ሆኖ ስላገኙት ፌዴሬሽን የሚባል ቃል አባ ጠቅልን እንደ ሐሞት ጎመዘዛቸው። እንዴት በአንድ ደብር ሁለት መምህር ይኖራል? እንደምን አንድ ጎራ በሁለት አውራ ይገዛል? ብስጭት አሉ። 10 ዓመት ሙሉ ወጥተው ወርደው ያመጧት ኤርትራ ተመልሳ የጭን ቁስል ትሆን ጀመር። እንደ ከልብ ውሻ ፍርት አድርገው ፈሯት። ምክንያቱም ለግዙፉ የኢትዮጵያ ግዛታቸው መዘዝ ይዛባቸው ልትመጣ ሆነ። አያ በሬ በሬ አያ በሬ ሆይ ሳሩን አየህና ገደሉን ሳታይ። ኤርትራውያን የፌስ ተረት የተረቱባቸው ሲመስላቸው ከንፈሮቻቸውን ንክስክስ አደረጉ። ይሄ ጥላቻቸው የፈጠረውን ዕዳ ይሄው እኛ በመክፈል ላይ ነን። የኤርትራ ነገር ሁለት የተለያዩ ሰዎችን አስታወሰኝ። ደርግ ከረሸናቸው 60 የቀድሞ ባለስልጣናት መካከል ናቸው አቶ አክሊሉ ሀብተወልድ፣ አቶ አበበ ረታ። አክሊሉ ኤርትራን ለማምጣት በመጨረሻው እልህ እየሰሩ ነው። አቶ አበበ በዚህ ደስተኛ አልነበሩም። ጃንሆይ ከሽሽት መልስ በማግስቱ ስለ ኤርትራ ፖሊሲያቸው ምክር የጠየቁ ቀን ነው። አቶ አበበ በጥሞና ሲያዳምጡ ቆይተው ሲፈቀድላቸው ተናገሩ። ጃንሆይ ኤርትራን ማስመለስ የሚባል ቃል አልተመቸኝም። ከፈለገች ራሷ ትመለስ። እናስመልስ ከተባለም መጀመሪያ ኢትዮጵያ በእጃችን መግባቷን በደንብ እናረጋግጥ። አዲስ አበባን ዞር ዞር ብሎ የተመለከተ ሰው ይመስክር። ጣሊያኖች ሰንኮፍ ተክለውብን ሄደዋል። ሰው ነጻነቱን ይወዳል። ነገር ግን አይቶት የማያውቅ ብዙ እንግዳ ነገር አይቷል። ይህን አምጡልን፣ ይህን ስሩልን፣ እስከ ዛሬ የት ነበር ያኖራችሁን ብሎ መጠየቁ አይቀርም። ብዙ ቦታም የቆየ ባህላችን ተቃውሷል። ይሄ ሁሉ ተግባር ከፊታችን ተዘርግቶ አሻግረን ኤርትራን ትምጣ ብለን ብንሟገት ይሄን የሚሰራልን የለም። ግዴለዎትም በዚያው ትቆይ። መካር የሌለው ንጉሥ ያለ አንድ ዓመት አይነግስ። የልጅነት ታሪኬ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። ሰው ምንድን ነው? የማንነትን ትርጉም ፍለጋ በሚል ዶክተር ዘበነ ለማ ከጻፈው መጽሐፍ ላይ ግራ መጋባት የሚለውን ልጋብዛችሁ። ለዓለም ሁሉ የሚያስደንቅ አንድ ነገር ቢኖር የነጻውያን ምድር ኢትዮጵያ ዛሬ ልጆቿን በሕግና በስርዓት ይዛ ለመኖር እንዴት ግራ ገባት የሚለው ነው። ከኢትዮጵያ ውጭ ያሉ የአፍሪካ ሀገሮች ግራ ተጋባን ብለው የሚገልጹት በነበረባቸው ቅኝ ግዛትና ጭቆና እንደሆነ በራሳቸውም አንደበት በሌሎችም ጉዳዩን ባጠኑ ምሁራን የተገለጠ ነው። ይሄ ችግር ደግሞ የቅኝ ግዛት ብቻ ሳይሆን በባርነት ቀንበር ተጠፍረው ከአፍሪካ ተግዘው ወደ አዲሱ ዓለም የተወሰዱት ዛሬ አፍሪካን አሜሪካን ተብለው በሚጠሩትም ወንድሞቻችን ነው። በዚህ ጉዳይ እጅግ የሚያስደንቀኝ የታሪክ ክስተት አለ። አውሮፓውያን ከ1492 ጀምሮ አዲሱ ዓለም ወደ ተባለው የአሜሪካ ምድር ለመስፈርና ቅኝ ለማድረግ ጉዞ የጀመሩበት ነው። ይልቁንም ስፔን፣ ፖርቹጋል፣ እንግሊዝና ፈረንሳይ ቀዳሚ ተጠቃሽ ናቸው። በተለይም እንግሊዝና ስፔን ባላቸው ሽቅድድም፣ በውስጡም ሃይማኖትን ባዘለ ፉክክር ምድሩን ለመውረስ የቸኮሉ ነበሩ። በተለይም የዛሬውን የሰሜን አሜሪካ ግዛት እንግሊዞች በ1607 ጀምረው ምድሩን የራሳቸው ማድረግ ጀመሩ። ከሀገሩ ነዋሪዎች ቀያይ ህንዳውያን ጋር በጦርነትም በስምምነትም የበላይ ሆነው ሀገሩን ወሰዱት። ሀገሩም እጅግ ሰፊና እርሻንም በጀመሩ ጊዜ በቀላሉ የሚወጡት ባለመሆኑ ወደ አፍሪካ ባሪያ ሊያደርጉት በታላቁ አትላንቲክ ውቅያኖስ በመርከብ ዘመቱበት። እየጫኑም አመጡት። ሲያመጧቸውም ጉልበት ያላቸውን ጠንካሮቹን ወንዶችንም ሴቶችንም ነበር። በዚህ የአትላንቲክ የባሪያ ንግድ ከ1526 እስከ 1867 ድረስ ብቻ ወደ 13 ሚሊዮን የሚጠጉ አፍሪካውያን ወጣቶች ሲሸጡ ወደ አዲሱ ዓለም አሜሪካ የደረሱትም 11 ሚሊዮን አይሞሉም ነበር። ይሄ ቁጥር አብዛኛዎቹ የሚስማሙበት ሲሆን በሚሊዮን የሚቆጠሩት የቀሩት የአፍሪካ ልጆች በመንገዱ በሞት ተቀጥፈዋል። እጅግ የሚያሳዝነው በአትላንቲክ ውቅያኖስ ይዘዋቸው ሲመጡ በመርከቡ ላይ በሚታመሙበት ጊዜ ከነሕይወታቸው ወደ ውቅያኖሱ ይወረውሯቸው ነበር። ይህንን የሚያደርጉት እግዚአብሔርን እናውቃለን የሚሉ በካቶሊኩና በፕሮቴስታንት እምነት የሚመሩ ናቸው። ሃይማኖት ስም ሳይሆን ሊተገብሩት የሚገባው ስለ ሰው ልጅ ፍቅር የሞተውን አምላክ አስቦ ደግ መስራት ነው እንጂ። ወደ አሜሪካ ካመጧቸውም በኋላ በባርነት ቀንበር ጠፍንገው የሃይማኖቱ መሪዎች ጭምር የሚያስተምሯቸው ሶስት ዋና ዋና ነጥቦች ነበሩ። እነዚህም አንደኛ ጥቁር የተረገመ እንደሆነ፣ ሁለተኛ ጌታህን አክብር እንዳይንቃቸው ነው። ሶስተኛም አትስረቅ። ይህም ቢርባቸው እንኳን አንስተው እንዳይበሉ ለመለጎምና የነጩን የበላይነት እንዲቀበሉ አይምሯቸውን ለውጠው ማንነታቸውን እንዳያውቁት ያደረገ አጸያፊ የነጭ ጌቶች የታሪክ ስህተት ነበር። እጅግ የሚያሳዝነው ተግባር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ እንኳን ለባሮች ብለው የሰው ልጅ እኩልነትን የሚናገሩትን የመጽሐፍ ክፍሎች ቆራርጠው ለዘላለም ለመግዛት በማሰብ የባሪያ መጽሐፍ ቅዱስ አዘጋጅተው ነበር። ይህ መጽሐፍ በአሁኑ ሰዓት በዋሽንግተን ዲሲ የአሜሪካ ዋና ከተማ በተከፈተው የመጽሐፍ ቅዱስ ቤተ መዘክር ለታሪክ ተቀምጦ ይጎበኛል። በዚህ አጋጣሚ ለሰው ልጅ ርኅራሄ ያላቸው መልካም የሆኑ ነጮች፣ ካቶሊኮችና ፕሮቴስታንቶች እንዳሉ መዘንጋት የለበትም። በሌላ በኩል እነዚሁ አውሮፓውያን በተለይ ጣሊያን፣ እንግሊዝና ፈረንሳይ የአፍሪካን መሬት ለመቀራመትና አፍሪካውያንን ባሪያ ለማድረግ ጦራቸውን አደራጅተው ተመካክረው ዘመቱ። አሁንም የሚገርመኝ እነዚህ እምነት አለን የሚሉ የካቶሊክና የፕሮቴስታንት እምነት መሪዎችና ተከታዮች ሆነው ሳለ ይህን የመሰለ የከፋ ተግባር መፈጸማቸው ይደንቀኛል። አፍሪካም ማንነቱን አጣ፣ ቋንቋውን አጣ፣ ባህሉን አጣ፣ ስነ ምግባሩን አጣ፣ ሕጉን አጣ። በሚያሳዝንም ሁኔታ በአይምሮ የነጭ የበላይነትን እንዲቀበል ስነ ልቦናው ተሰለበ። ይህ ሁሉ ሲፈጸም ከአሜሪካውም የአትላንቲክ የባሪያ ንግድና ከአውሮፓው ቅኝ ግዛቱ ነጻይቱ ሀገር ኢትዮጵያ ብቻ በነጻነት ሰንደቅ ተክላ የክብርን ባንዲራ አውለበለበች። በአሜሪካም ላሉ የአፍሪካ ዘሮች እንዲሁም ለአፍሪካውያን የነጻነት ዓላማ ሆና በዓለም ሁሉ አበራች። ይህ የሆነው በ8000 ዓመት በተገነባ ታሪክና የቃል ኪዳን ምድር በመሆኗ በጀግኖች አባቶቻችንና እናቶቻችን የእምነት ጽናትና ተጋድሎ ነው። ዛሬ ግን ያለው ትውልድ ይህን በመዘንጋቱ እንዲዘነጋም በመደረጉ ግራ በመጋባት መንፈስ ሲደናበር ይታያል። አውቆም ሳያውቅም የአውሮፓውያንን ቅኝ ገዢዎች ሴራ መፈክር አድርጎ ሲለፍፍ ይታያል። ጣሊያኖችና እንግሊዞች በሰፈሩለትና በመዘኑለት በዘር መከፋፈል ግዛው አንድ ጥርሱን በዘነዘና ይነቀሳል። ትልቁንም ኢትዮጵያ የሚለውን የማይናድ ማንነትን እንደመመልከት በአውሮፓ ከፋፍለህ ግዛ ያለፈ ታሪክ ወድቋል። የጣሊያኑ ፋሽስት ሞሶሎኒ ሊቢያንና ሶማሊያን ከጎበኘ በኋላ ለም መሬት ቢያጣባቸውና አሸዋ ቢሆኑበት በኢትዮጵያ ያለውን ዶቦንና በአስመራ የነበረውን ኮራዶ ዞሊን የነገራቸው ጥቁሩን መሬት ለመያዝ መግፋት እንዳለባቸው ሲሆን ጀነራል ዶቦንም ብዙ ብር እንዲልኩለት ጠየቀ። ዱቼም ለምን ባለው ጊዜ ኢትዮጵያን በጦርነት እንደማይቻል በፕሮፓጋንዳ ግን ዘር ከዘር ከፋፍለን አጣልተን እናሸንፍና ምድሩን እንይዛለን ብሎ መለሰ። ዳሩ ግን ፋሽስት ኢጣሊያ ሁለት ጊዜ መጣ፣ ሁለት ጊዜም ምሱን ቀምሶ ተመለሰ። ታዲያ ዛሬ ኢትዮጵያውያን ይህንን የጠላትን ሐሳብ አንግተው በዘር በጎሳና በአምባ በቀበሌና በሰፈር የኔ የኔ ብለው ሲጣሉ ማየት ከዚህ በላይ ውርደት የለም። ደግሞም አንድ ሊታወቅ የሚገባው ጉዳይ ይህ የማይሳካ አስተሳሰብ በዘር የመከፋፈል የትንሽነት ሐሳብ ቢሳካ እንኳ እንደገና የከሌ ቤት የከሌ ቤት እያለ በየጎሳው መሪው እንደሚተላለቅ ለማስታወስ ዘመነ መሳፍንት ብዙ ሩቅ አይደለም። የሚበጀን ከዚህ ግራ መጋባት ወጥተን ሰዎች እኩል መብት ኖሯቸው ዘለቄታዊ ሰላም የምናገኘው በአንድነት መንፈስ ስንተሳሰብ ብቻ ነው። አንዳንድ ሰዎች እንዳጋጠሙኝ ኢትዮጵያ ከሁሉ በላይ ብዛት ያለው ጎሳና ቋንቋ ያላት ይመስላቸዋል። እርግጥ ነው ከ80 በላይ መኖሩ ብዙ ነው። ዳሩ ግን በአፍሪካ ውስጥ ካለው 3000 ከሚገመተው አንጻር 100 እንኳን አልሞላም። ናይጄሪያ እንኳ 250 የሚደርሱ ጎሳዎች አሏት። የኢትዮጵያ ሕዝብ ሆይ ትንሽ ነን፣ ትልቁ ታሪካችን ነው። ልንዋደድ፣ ልንከባበር፣ ልንስማማ ይገባናል። ተራ የሆነውን ሐሳብ ትተን ይልቅ የሚበላው አጥቶ የሚቸገረውን ወገናችንን ራሳችንንም በማበልጸግ በብርታት እንቁም፣ በጽናትም እንነሳ። ይህ ሲሆን ማንም አሸናፊ የለም። አሸናፊዋ ኢትዮጵያ ናት። ኢትዮጵያ ደግሞ ስታሸንፍ ልጆቿ ሁሉ አሸናፊ ይሆናሉ። ከዛሬውም የግራ መጋባት መንፈስ ነፃ የሚያወጣን መፍትሄ ይሄ ብቻ ነው። አንዱ አሸናፊ ሌላው ተሸናፊ ከሆነ ዛሬ የተሸነፈው ደግሞ ኃይሉን አጠናክሮ ነገ ለማሸነፍ ሲዋጋ ይኖራል። ሁሉም ተሸናፊ ከሆነ የሀገር ክስረት ነው። ሀብትና ንብረት ወድሞ ሕዝብ በድህነት ሲሰቃይ ይኖራል። ሁሉም ሲያሸንፍ ሀገር ያሸንፋል። ምን ይመስላችኋል? ማን ያሸንፍ? እገሌ ወይስ የገሌ ዘር? ይሄ ወደ ውርደት ይመራናል። ይልቅስ ሁሉም ያሸንፍ፣ ድሉም የኢትዮጵያ ይሁንና በአንድ ጥላ ስር እንሰብሰብ። ያኔ የድህነትን ባህር በሰላም መርከብ እንሻገረዋለን። ለዚህም መሪዎች እንደ ኖህ ትውልዱን ኢትዮጵያ ወደ ተባለችው ሐመር አስገብተው ከመከራ ያተርፋሉ፣ ያድናሉ።